ሰላም ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ትምህርታችን የጽህፈት ጽንሰ ሀሳብን እንረዳለን። የጽህፈት ጽንሰ ሀሳብ፣ የጽህፈት ጽንሰ ሀሳብ። ጽህፈት ስንል writing, how to write an Amharic letters፣ የአማርኛ ፊደላቶችን እንዴት እንደምንጽፍ ነው የማስተምራችሁ ማለት ነው። እነዚህ ፊደላቶች ጽንሰ ሀሳብ አላቸው። መጀመሪያ ሀሳባቸው ፊደሎቹ ሲቀረጹ፣ መጀመሪያ ላይ ሲቀረጹ የያዙት ሀሳብ በምን አይነት መንገድ ነው መነሻ ሀሳባቸው? የእነዚህ የፊደሎቹ መነሻ ሀሳብ ምንድን ነው? ዝም ብለው መቼም የተገኙ አይደሉም። በጊዜ ሂደትና በተጣመረ በ logical ሀሳብ፣ አመክንዮአዊ በሆነ አካሄድ የተመሰረቱ ናቸው። የፊደላቶቹ ቅርጽ እጅግ ጥበብን የተሞሉ ናቸው። በተለይ የአማርኛ ፊደላቶችን ስንመለከት አብዛኛውኑ ከግዕዝ ፊደላቶች የመጡ ናቸው። እጅግ ጥበብን የተጎናጸፉ ናቸው። ስለዚህ የነዚህ መነሻ ጥበባቸው ምንድን ነው? መነሻ ሀሳባቸው፣ ጽንስ ማለት የመጀመሪያ የወንድየው ዘር እና የሴቷ ዘር ሲገናኝ የሚፈጥሩት የመጀመሪያው እንደተገኘ የሚፈጠረው ገና የመጀመሪያው ሕይወት የሚሆነው አካል የመጀመሪያ ዘርና ዘር ሲገናኙ የሚፈጠረው ጽንስ ይባላል። ጽንሰ ሀሳብ ማለት መጀመሪያ ሀሳቡ ሲጸነሰስ፣ ሲነሳ ጥንታዊ አባቶቻችን እንዴት መጽሐፍ ቀርጸን እንዴት ፊደላትን እንቀርጽ ብለው ሲያስቡ የመነሻው ሀሳብ ምንድን ነበር? ለፊደላቶች መነሻ ሀሳብ ምንድን ነበር? ያን ነው የማስተምራችሁ። አብራችሁን ቆዩ። እጅግ ትወዱታላችሁ። ምክንያቱም ልክ እንደ ኮምፒውተሩ መጻፍ ይከብዳል። ስለዚህ ጽንሰ ሀሳባቸውን መረዳት ተገቢ ነው። ስድስት ጽንሰ ሀሳቦች አሉ። እያንዳንዶችን አሳያችኋለሁ። እነዚህን ከቻላችሁ በኋላ የአማርኛ ፊደላቶችን መቅረጽ አትቸጋገሩም። በቀላሉ የአማርኛ ፊደልን ትቀርጻላችሁ። በተለይ በተለይ እጆቻችሁ ልክ እንደሚያዳልጥ፣ ውሃ በተደፋበት መሬት ላይ ስንሄድ እንደሚያዳልጠን እጃችሁ እያደለጠ ያስቸገራችሁ፣ እጆቻችሁ አልፈታ ያለላችሁ እነዚህን ጽንሰ ሀሳቦች፣ የጽህፈት ጽንሰ ሀሳቦችን በመረዳት ውጤት ማምጣት ይቻላል ማለት ነው። አብራችሁን እንድትቆዩ በድጋሚ ጋብዛችኋለሁ ማለት ነው። እንግዲህ የጽህፈት ጽንሰ ሀሳብ የመጀመሪያው አንደኛ ቋ ሚ መ ስ መ ር፣ ቋሚ መስመር። ቋሚ መስመር፣ ልብ በሉ። ቋሚ መስመር የምንለው ከላይ ወደ ታች የምናሰምረው ነው። እሱ ቋሚ መስመር ይባላል። እሱ የመጀመሪያ የጽህፈት ጽንሰ ሀሳብ ነው። ከላይ ወደ ታች ተመልከቱት። አንድ ቋሚ መስመር፣ ሁለት ቋሚ መስመር፣ ሶስት ቋሚ መስመር፣ አራት ቋሚ መስመር፣ አምስት ቋሚ መስመር፣ ስድስት ቋሚ መስመር። ሁለተኛው የጽህፈት ጽንሰ ሀሳብ አግድም መስመር፣ አግድም መስመር። አግድም መስመር የምንለው ከግራ ወደ ቀኝ ወይም ከቀኝ ወደ ግራ የሚሰመር፣ ይህ መስመርም አሁንም የጽህፈት ጽንሰ ሀሳብ ነው። ሶስተኛ ሰያፍ፣ ሰያፍ መ ስ መ ር፣ ሰያፍ መስመር። ሰያፍ መስመር የምንለው ደግሞ አግድምም ቋምም ያልሆነ ነው። እንዲህ ገደል ያለ ይህ ሰያፍ መስመር ይባላል። ሰያፍ መስመር ተመልከቱ። እነዚህን በመጠቀም ነው ፊደላቶቹ የተቀረጹት። አሁን እንግዲህ ምሳሌ ላሳያችሁ። እነዚህንን ቋሚ መስመርን፣ አግድም መስመርን እንዴት ችለን እንደምንጽፍ ተመልከቱ። ይህ አንድ ቋሚ መስመር ነው። እነዚህ ደግሞ ይህኛው ደግሞ አንድ አግዳሚ መስመር ነው። እኩል ይሆናል ተ የሚባለውን ፊደል ይመሰርትልናል። አያችሁ፣ አንደኛው አግድም፣ ይህ ቋሚ መስመርና ይህ አግድም መስመር ሁለቱ ሲገናኙ ተን ፊደል ይመሰርቱልናል ማለት ነው። ሁለተኛ ላይ አንድ ቋሚ መስመርና ሁለት አግድም መስመሮች፣ ይሄ አንድ ቋሚ መስመር፣ ይኸው አንድ ቋሚ መስመር፣ ከዚያ ሁለት አግድም መስመሮች፣ እነዚህ ሲገናኙ ደግሞ ቸን ፊደል ይሰጡልናል ማለት ነው።
የመጨረሻው ሁለት ቋሚ መስመሮችና አንድ ሰያፍ መስመር፣ እንደምትመለከቱት ሁለት ቋሚ መስመርና አንድ ሰያፍ መስመር ስን ፊደል ይመሰርትልናል ማለት ነው። እንደተመለከታችሁት ነው ቤተሰቦቼ። አሁን ባጭሩ ልከልስላችሁ ተመልከቱ። የመጀመሪያው ቋሚ መስመር ነው ያልነው። ቋሚ መስመር፣ ቋሚ መስመር፣ ቀጥ ያለ ቋሚ መስመር ማለት ነው። ቀጥ ያለ። ሌላኛው ደግሞ ሁለተኛው አግድም መስመር፣ አግድም መስመር ይባላል። አግድም መስመር ማለት ከቀኝ ወደ ግራ የሚሰመር ማለት ነው። ይህ እንደምትመለከቱት። ሶስተኛው ሰያፍ መስመር፣ ሰያፍ መስመር የምንለው ደግሞ አግድምም የማንለው ቋሚም የማንለው ሰያፍ ቅርጽ ያለው ማለት ነው። እንደገለጽኩላችሁ አንድ ቋሚ መስመርና አንድ አግድም መስመር ተን ፊደል ይመሰርቱልናል ማለት ነው። በተመሳሳይ አንድ ቋሚ መስመርና ሁለት አግድም መስመሮች ሁለቱ በአንድ ሲገናኙ ቸን ፊደል ይመሰርቱልናል። ሌላኞቹ ደግሞ ሁለት ቋሚ መስመርና አንድ ሰያፍ መስመር ሁለቱን ብናገናኛቸው ስን ፊደል ይመሰርቱልናል። አያችሁ፣ ልክ እንደ ኮምፒውተሩ ለመጻፍ ስንታገል ተስፋ እንቆርጣለን። እና ምንድን ነው ማለት ነው? እኒህን መሰረታዊ ጽንሰ ሀሳቦችን በመከተል ነው ጽሁፎቻችን በመጀመሪያ በእጆቻችን ልንቀርጽ የምንችለው ማለት ነው። ስለዚህ እኒህን ሶስቱን የጽህፈት ጽንሰ ሀሳብ፣ መሰረታዊ የጽህፈት ጽንሰ ሀሳብ አሳየኋችሁ ማለት ነው። እኒህንም ያሳየኋችሁ ፊደላቶቹ በትክክልም እንዴት እኒህን መስመሮች በመጠቀም እንዴት እንደመሰረቱ ወይም እንዴት እንደተመሰረቱ፣ እውነትም የጽህፈት ጽንሰ ሀሳብ እኒህ መስመሮች ናቸው ብላችሁ እንደምትረዱ ተስፋ አደርጋለሁ ማለት ነው። አሁን ደግሞ የቀሩትን ሶስቱን የጽህፈት ጽንሰ ሀሳብ አሳያችኋለሁ ማለት ነው። በዚህኛው ክፍል የተቀሩትን ሶስቱን መሰረታዊ የጽህፈት ጽንሰ ሀሳብ ወይም ደግሞ መነሻ ሀሳብ የሚባሉትን እናያለን ማለት ነው። እንዳልኳችሁ እኒህ የመጀመሪያ ወይም ደግሞ መነሻ ሀሳብ ለጽህፈት መነሾቻችን ናቸው ማለት ነው። አራተኛ ከ1 እስከ 3 ነግሬያችኋለሁ። ግራ ቅንፍ፣ ግራ ቅንፍ እንለዋለን። ተመልከቱ፣ ግራ ቅንፍ ማለት ይህ ነው። ግማሽ ጨረቃ የሚመስል ቅርጽ ያለው ነው። ይህ ግራ ቅንፍ ይባላል። እንዴት ግራ ቅንፍን ደግሞ ፊደላቶችን ለመቅረጽ እንዴት እንደተጠቀሙበት አመክንዮውን ምሳሌውን አሳያችኋለሁ ማለት ነው። ስለዚህ ግራ ቅንፍ ሌላኛው መሰረታዊ ነገር ነው ለጽህፈት ጽንሰ ሀሳብ። አምስተኛ ቀኝ ቅንፍ፣ ቀኝ ቅንፍ። ቀኝ ቅንፍ አሁንም ግማሽ ጨረቃ የሚመስል ግን ከግራ ቅንፍ ተቃራኒ አቅጣጫ ነው ያለው። ከግራ ቅንፍ ተቃራኒ አቅጣጫ። ስለዚህ ልጆች፣ ቤተሰቦቼ፣ ይህን መለማመድ ይኖርባችኋል። ዘላችሁ ወደ ጽህፈት ከመግባታችሁ በፊት ይህን ሀሳብ፣ ይህን ጽንሰ ሀሳብ እኒህን እየሳላችሁ በእጆቻችሁ መለማመድ አለባችሁ። ከዛ በኋላ ነው የምትገቡት ማለት ነው። የመጨረሻው የጽህፈት ጽንሰ ሀሳብ ቀለበት መስመር ይባላል። ቀለበት ማለት ክብ ቅርጽ ያለው ማለት ነው። ይህ የቀለበት ቅርጽ ፊደሎችን ለመመስረት የመጀመሪያ ጽንሰ ሀሳብ ከሚባሉት ውስጥ ከስድስቶች ውስጥ አንዱና የመጨረሻው ነው ማለት ነው። አሁን እንዴት የግራ ቅንፍን፣ የቀኝ ቅንፍንና ቀለበት መስመርን በመጠቀም እንዴት ፊደላት እንደተመሰረቱ እናያለን። አንድ ግራ ቅንፍና ሌላኛ ቀኝ ቅንፍ እና አንድ ቋሚ መስመር፣ እኒህ ሁለቱ ሲገናኙ ወን ፊደል ይመሰርቱልናል። አያችሁ ወ ፊደል እንዴት እንደመጣ? ግራ ቅንፍ ተጠቀምነ፣ አንድ ቋሚ መስመር ተጠቀምነ፣ ቀኝ ቅንፍ ተጠቀምነ። እኒህን ስንጠቀም ወን ፊደል ይሰጠናል ማለት ነው። ሁለተኛ ምሳሌ ልስጣችሁ። ሁለተኛ ምሳሌ ስሰጣችሁ ደግሞ ሁለት ሁለት፣ አንድ ቀኝ ቅንፍና አንድ ግራ ቅንፍ እንዲሁም አንድ ቋሚ መስመር፣ የመጨረሻ ቀለበት። እኒህ ሶስቶቹ አራቶቹ በአንድ ሲገናኙ ምን ይሰጠናል?
ቆን ፊደል ይሰጠናል። ተመልከቱ፣ ቋን ፊደል እንዴት እንደሰጡን ተመልከቱ። የመጀመሪያ ቋም መስመር ትወስዳላችሁ። ቋም መስመር፣ አንድ ቋም መስመር ትወስዳላችሁ። ከዚያ አንድ በዚህኛው በኩል ቀኝ ቅንፍ ታረጋላችሁ። በዚህኛው በኩል ደግሞ ግራ ቅንፍ ታረጋላችሁ ማለት ነው። ግራ ቅንፍ ታረጋላችሁ። ከላይ ከአናት ላይ የቀለበት መስመርን ትወስዳላችሁ። ስለዚህ እኒህን አራቱን በአንድ ተጠቅመን እኒህን የጽሕፈት ጽንሰ ሀሳቦችን በመጠቀም ፊደላቶቹ እንደተመሰረቱ መመልከት እንችላለን ማለት ነው። ምናልባት የቅርጽ ሁኔታ ሊሆን ይችላል እንጂ ሁሉም ከሀ እስከ ፐ ያሉት ፊደላቶች የተመሰረቱት ከነዚህ ከስድስቶቹ የጽሕፈት ጽንሰ ሀሳብ ነው ማለት ነው። ስለዚህ ቤተሰቦቼ በዛሬው ትምህርት የጽሕፈት ክህሎታችሁን ለማዳበር ለምትፈልጉ የመጀመሪያ ማድረግ ያለብን ወይም ደግሞ መጀመሪያ መረዳትና መገንዘብ ያለብን ዘለን ወደ ፊደላቶች ወደ መቅረጽ ከመግባታችን በፊት በመጀመሪያ እኒህን መስመሮች እየጻፍነ መለማመድ እንዳለብን በትክክል ይህን ቪዲዮ እያቆማችሁ እኒህን መስመሮች በትክክል ከተለማመዳችሁ፣ ይህን ቪዲዮ እያቆማችሁ በትክክል እኒህን መስመሮች ስድስቱን መስመሮች እየጻፋችሁ በእጆቻችሁ ከተለማመዳችሁ፣ ልድገመው፣ አሁን ያየናቸውን ከ1 እስከ 6 ያሉትን የጽሕፈት ጽንሰ ሀሳብ ስድስቱን መሰረታዊ የጽሕፈት ጽንሰ ሀሳብ እየጻፋችሁ ከተለማመዳችሁ ምንም አይነት ፊደል ለመቅረጽ አትቸገሩም። ዘላችሁ እንደ ኮምፒውተሩ ግን እጽፋለሁ ብትሉ ትንሽ ግራ እንዳትጋቡ፣ ተስፋም ወደ መቁረጡ ደረጃ እንዳትገቡ ማለት ነው። የመጨረሻ እኒህ ሶስቶቹ የመጨረሻውን ልድገምላችሁ፣ አንዴ ልከልስላችሁ። አራተኛ ግራ ቅንፍ፣ ግራ ቅንፍ የምንለው ይሄ ነው ማለት ነው ቅርጹ። ይህን ተለማመዱት፣ ደጋግማችሁ ደብተሮቻችሁ እየጻፋችሁ ተለማመዱት። አምስተኛ የግራ ቅንፍ ተቃራኒ ይዘት ያለው ይህ ቀኝ ቅንፍ እንለዋለን። የመጨረሻው መስመር ቀለበት መስመር ተብሎ የሚጠራው ነው። ይህ ቀለበት መስመር ቀጥታ ቀለበት ምልክት ያለው፣ ቀለበት ታውቃላችሁ፣ you know ring፣ እጆቻችን ላይ የምናስገባው ring፣ okay፣ ቀለበት መስመር፣ okay። ስለዚህ እኒህን ካልነ በኋላ አሁን እኒህን በመጠቀም ሁለት ፊደሎችን ምሳሌ አምጥቼላችኋለሁ። ወንና ቆን ፊደል እንዴት እኒህ ሁለቱ ፊደል፣ ይሄ ምሳሌ ነው እንጂ ሁሉም ፊደላቶች የተመሰረቱት እንዳልኳችሁ የቅርጹ ጉዳይ ትንሽ ከፍ የማለትና ዝቅ የማለት ጉዳይ ሊኖር ይችላል እንጂ ከነዚህ ነው የተመሰረተው። አዎ፣ imagine ማድረግ መቻል አለባችሁ። Imagine አድርጉት እና ሁሉም የተመሰረቱት ከነዚህ ነው። እንዳልኳችሁ የ position ሁኔታ፣ የ dimension ኑ ሁኔታ ሊቀያየር ይችላል እንጂ ተመሳሳይ ይዘት ነው ያላቸው ማለት ነው። ሁሉም ቢሆን ከሀ እስከ ፐ ያሉት በእኒህ በስድስቶቹ የጽሕፈት ጽንሰ ሀሳብ ላይ መሰረት ሆነው የተቀመጡ ናቸው ማለት ነው። ወን ፊደል ልብ ብትሉ አንድ ግራ ቅንፍ መጀመሪያ ላይ አለ። ከዛ ቀጥሎ ቋሚ መስመር እንጠቀማለን። ቀጥሎ ቀኝ ቅንፍ እንጠቀማለን። እኒህን ሶስቱን ስናገጣጥማቸው ወን ፊደል መሰረቱልን ማለት ነው። ሌላኛው አንድ ግራ ቅንፍ፣ አንድ ግራ ቅንፍ፣ አንድ ግራ ቅንፍ፣ ሌላኛ ቀኝ ቅንፍ፣ ቋሚ መስመር፣ የመጨረሻ ቀለበት መስመር። ይህን በመጠቀም ተመልከቱ ቆ ፊደል እንዴት እንደተመሰረተ። የመጀመሪያ ማን ትወስዳላችሁ? አንድ ቋሚ መስመር፣ ይኸው ቋሚ መስመር ወሰድኩኝ። ከዚያ በመቀጠል አንድ ቀኝ ቅንፍ ወሰድኩኝ። ከዚያ ይሄ ግራ ቅንፍ በትይዩ ሁኔታ፣ ከዚያ ከላይ ምን መጨመር ነው ማለት ነው? ቀለበት መጨመር ነው ማለት ነው። ቀለበት መስመር። ስለዚህ ቆ ፊደል የተመሰረተው ከነዚህ ከአራቶቹ የጽሕፈት ጽንሰ ሀሳብ ከሚባሉት ነው ማለት ነው። እንዳልኳችሁ የቅርጹ dimension ወይም ስፋትና ጥበት ሊሆን ይችላል እንጂ ሁሉም ፊደላቶች የተመሰረቱት ከነዚህ ጽንሰ ሀሳቦች ናቸው ማለት ነው። ቤተሰቦቼ ቪዲዮ እንደምትወዱት እንደተጠቀማችሁበት ተስፋ አደርጋለሁ። በሌላ ትምህርታዊ ይዘት ባለው ቪዲዮ እስክንገናኝ መልካም ሰንብቱ። ከዚህ በተጨማሪ ይህን ቪዲዮ like፣ share እንዲሁም ደግሞ አዲስ የሆናችሁ family subscribe በማድረግ ቻናሌን እንድታበረታቱ እጠይቃችኋለሁ ማለት ነው። አብራችሁን ስለነበራችሁ እጅግ እናመሰግናለን። በቀጣይ እስክንገናኝ መልካም ጊዜ።